ጉዳዩ ስለተነሳ በማያሻማ ቋንቋ እኛ ትይዩ መንግስት አልመሰረትም፣ ትይዩ መንግስት እንድንመሰርትም ውክልና አልተሰጠንም። ይህን ደጋግሜ ነው ደጋግሜ ደጋግሜ ማስመርበት እዚህ ላይ እኛ እኮ ወኪሎች ነን። ማለትም የተሰጠን አደራ አለ። በስብሰባው ላይ የተሰጠን አደራ በግልጽ ተነቧል። ከዛ ውጭ መሄድ አንችልም። የታሰርንባቸው ጉዳዮች አሉ፣ ነጥቦች አሉ። እነዛን ላንብባቸውና አራት ነጥቦች ናቸው የተሰጠን። የእኛ ባላደራ አለ፣ የእኛ ኃላፊነት ምንድን ነው የምንሰራው የሚለው አራት ነገሮች ናቸው የተባለው። እነዛን አነባቸዋለሁ ግልጽ እንዲሆን። አንደኛው የአቋም መግለጫው ላይ አንዱ የተሰጠ መመሪያ አዲስ አበባ የማን ናት የሚለውን በሚመለከት የተሰጠ አቋም declaration of principle እንደሚሉት ማለት ነው። ደቡብ አፍሪካኖች እንደዚህ ብሎ የገለጹት ማለት ነው። ይሄ ምንድን ነው? አዲስ አበባ የነዋሪዎቿና የመላው ኢትዮጵያ እንደሆነችና የትኛው ክልልም ሆነ ሕዝብ በላይዋ ላይ ልዩ ጥቅም የሌለው መሆኑን ይሄን አደራ ተሰጥቶናል። ለዚህ እንድንከራከር ነው አደራ የተሰጠን። ይሄ የመጀመሪያው ነጥብ ነው። ይሄ አሁን ገዢ ሀሳባችን ነው። የምንንቀሳቀሰው ይሄ ምክር ቤት ተልእኮዬን ጨርሻለሁ ብሎ እስከሚዘጋ ድረስ የምንንቀሳቀሰው ይሄንን ለማስፈጸም ነው። በአዲስ አበባ ላይ ማንም ብሔር፣ ማንም ሕዝብ፣ ማንም ማህበረሰብ፣ ማንም ክልል ልዩ ጥቅም የለውም። ይሄ ገዢ ሀሳባችን ነው። ይሄንን እንታገላለን እስከ መጨረሻ ድረስ፣ ህይወታችን እስከምትጠፋ ድረስ ለዚህ ዓላማ ተገዥ እንሆናለን። አንድ ይሄ ነው። ሁለተኛ የተሰጠን ተልእኮ፣ ሁለተኛ የተሰጠን ስራ የሚለው በአዲስ አበባና በኦሮሚያ መካከል ስላለው የአስተዳደር ወሰንና፣ የአንድ ነጥብ ነው። ደግመዋለሁ። በአዲስ አበባና በኦሮሚያ መካከል ስላለው የአስተዳደር ወሰንና፣ አሁን ወደ ሁለተኛ ይላል፣ በከተሞች የሚደረጉ ሰፈራዎችን በሚመለከት የሚቀጥለው ምርጫ ተደርጎ በሁለቱም በኩል በህዝብ የተመረጡ መስተዳድሮች እስኪሰየሙ ድረስ፣ ይሄ ደግሞ ቁልፍ ነጥብ ነው። የሚቀጥለው ምርጫ ድረስ፣ የሚቀጥለው ምርጫ ተደርጎ በህዝብ የተመረጡ መስተዳድሮች እስኪሰየሙ ድረስ የታሰበው የወሰን ድርድርና የሰፈራ እንቅስቃሴ እንዲቆም የሚል ነው። ይህን እንድናስፈጽም አደራ ተሰጥቶናል። በተሰጠን አደራ መሰረትም ይህንን ጽፈን ለጠቅላይ ሚኒስትር አብይ አህመድ፣ ለአቶ ለማ መገርሳና ለኢንጂነር ታከለ ኡማ አስገብተናል። ምላሻቸውን እየጠበቅን ነው። የአስተዳደር ወሰኑ ድርድርና ሰፈራ መቆም አለበት ብሏል። ይህ ህዝብ ባልደራስ የተወከለው የመጣው ህዝብ መቆም አለበት ብሏል። በእኛ እምነት እሱ ብቻ አይደለም ይሄን ያለው። በእኛ እምነት ብዙሃኑ የአዲስ አበባ ህዝብ ተመሳሳይ አቋም ነው ያለው። እዛ ላይ ማናቆም ነው። ብዙሃኑ ኢትዮጵያውያንም ተመሳሳይ አቋም ነው ያላቸው። ይህን ስንል ባልደራስ የመጣውን ብቻ ሳይሆን፣ ብዙሃኑ የአዲስ አበባ ህዝብ ብቻ ሳይሆን ብዙሃኑ ኢትዮጵያውያን የሚሉት ነገር ነው እያለ ነው። የሁለተኛው ነጥብ ነው። ሶስተኛ የተሰጠን አደራ በሚቀጥለው ምርጫ፣ ይህ ደግሞ ቁልፍ ነጥብ ነው። ይህ ደግሞ ግባችን ነው ያስቀመጠን። በሶስተኛው ነጥብ ግብ አለ። ዝም ብሎ አይደለም ባልደራስ የተሰባሰበው ህዝብ የተበተነው፣ ግብ ሰጥቶ ነው። ይሄ በሶስተኛው ላይ የተቀመጠው በሚቀጥለው ምርጫ ልዩ ጥቅም የሚል ሀሳብን ይዞ ለሚመጣ ፓርቲ የአዲስ አበባ ህዝብ ድምፅ እንዳይሰጥ፣ ይህንም ለማድረግ ህዝቡን ለማንቃትና ለማደራጀት ይህንን ስብሰባ ላዘጋጀው አስተባባሪ ኮሚቴ ውክልና የሰጠን መሆናችንን እንገልጻለን ያለ። በዚህ ግብ አስቀምጦልናል። አሁን ለሚቀጥለው ምርጫ ስራችን አለ። በሚቀጥለው ምርጫ አቅማችን ከፈቀደ እና ህዝቡ እሺ ካለ በአዲስ አበባ ላይ አይደለም በፌዴራል ደረጃ በፌዴራል ፓርላማ ውስጥ በቀበሌ ደረጃ አዲስ አበባ ላይ ልዩ ጥቅም አላት የሚል ፓርቲ ድርጅት አንድም ወንበር አያሸንፍም። አንድም ወንበር። ይሄ ተሰጥቶናል። ለዚህ ይሄ ግብ ተሰጥቶናል፣ እንሰራለን። እኛ አሁን ስብሰባ እንዳናደርግ ተከልክለናል። ማለትም ህዝባዊ ስብሰባ እንዳናደርግ ተከልክለናል። ጋዜጣዊ መግለጫ እንዳናደርግ ተከልክለናል። እንደዚህም ሆኖ ግን ይሄን አልፈን እንሰራለን። በዚህ ከቀጠለ ይሄ መንግስትና ህዝባዊ ስብሰባ አታደርጉም ቢለንም ይህንን ለማስፈጸም ከመንቀሳቀስ ወደኋላ አንልም። በየክፍለ ከተማው ምክር ቤቶች እናቋቁማለን። ክፍለ ከተሞች ወደ ወረዳ ምክር ቤት ያቋቁማሉ። እያንዳንዱን ቤት እናንኳኳለን። እያንዳንዷን ቤት አዲስ አበባ ላይ ማንኳኳት በር አለ። እናንተ ምስክራችን ትሆናላችሁ። ቤታችሁ ድረስ እንደርሳለን። እያንዳንዷን ቤት አንኳኩተን ልዩ ጥቅም የሚባል የሚለውን ነገር የተቀበለ ፓርቲ ከተማ ላይ እንዳይመረጥ እንቀሰቅሳለን፣ እናነቃለን። መቀበልና አለመቀበል የህዝቡ ፋንታ ነው። የግድ መቀበል አለበት አለ። እኛ ግን እንዳይቀበል ግን እንቀሰቅሳለን፣ እናነቃለን። በመጨረሻም ቅድም ያነሳሁት ነው። በመጨረሻም ቅድም ያነሳሁት ነው። ይህን ሁሉ ስናደርግ፣ ይህን ሁሉ ስናደርግ፣ ይህን ሁሉ ስናደርግ፣ ይህን ሁሉ እንቅስቃሴ ሰጥቶን የምንንቀሳቀስበት መንገድ አስቀምጦልናል። ከዛ መውጣት አንችልም፣ ፍንክች ማለት አንችልም። ከዛች ወጣ ማለት እንደገና ደግሞ አለ ህዝቡን ከዳም ማለት ነው። አነበዋለሁ። እንቅስቃሴያችን ሙሉ በሙሉ ሰላማዊና ህጋዊ እንዲሆን የወሰንን መሆናችንን በሙሉ ድምፅ ነው ያለው። በሙሉ ድምፅ እዛ አንድም ሰው የልዩነት ሀሳብ አልቀረበም። በሙሉ ድምፅ አጽድቀናል። እነዚህ ናቸው። በዚህ ውስጥ ትይዩ መንግስት የሚል ነገር አልቀረም፣ የለም። ስለዚህ እኛ ትይዩ መንግስት ነን ብንል መጀመሪያ የምንከዳው ህዝባችን የወከለን ህዝብ ነው። የራሳችንን የግል ፍላጎት ለማስፈጸም ነው የቆምነው ማለት ነው። እሱ ደግሞ የትም አያስኬደንም። እኛ የግል የምንፈልገውን ነገር ማስቆም ማስፈጸም ከሆነ የምንፈልገው የትም አያደርስም። ህዝብን ከያዝን ነው ውጤት ማስመዝገብ የምንችለው። ለህዝብ አደራ ታማኝ ከሆንን ነው ውጤት ማስመዝገብ የምንችለው። ስለዚህ ትይዩ መንግስት የሚል ነገር እዚህ ውስጥ የለም። ባላደራ ያለው ለእነዚህ ለአራት ተልእኮችን ለማስፈጸም ነው። የባላደራ ትርጉሙ እዛ ላይ ነው። እዚህ ላይ አስቀምጦታል። ደግሞ ባላደራ ሲል እዚህ ላይ አስቀምጦታል። የሚቀጥለው ምርጫ እስከሚመጡ ድረስ የከተማ መስተዳድሩ ኃላፊነት፣ የአዲስ አበባ ከተማ መስተዳድር ኃላፊነት፣ የምክር ቤቱ ኃላፊነት፣ የኢንጂነር ታከለ ኃላፊነት የዕለት ተዕለት የአስተዳደር ስራዎችን፣ የመንግስት አስተዳደር ስራዎችን መስራት ነው። ይህ በግልጽ መታወቅ አለበት። ይህ ምክር ቤቱ ይከታተላል። አሁን አዲስ አበባ መስተዳድርን ህጋዊነቱን ጥያቄ ውስጥ አያስገባም። ስልጣን ልቀቅ የሚል ጥያቄ የለውም። እንቅስቃሴዎችን ግን ይከታተላል። ምንድን ነው የሚከታተለው? መሰረታዊ በሆኑ ፖሊሲዎች በህዝብ ባልተመረጠበት ሁኔታ፣ በህዝብ ባልተመረጠበት ሁኔታ ከዕለት ተዕለት እንቅስቃሴ የመንግስትን ስራ ከመስራት ባሻገር መሰረታዊ የሆኑ ፖሊሲዎችን አስፈጽማለሁ ካለ ይህ ምክር ቤት ተቃውሞ ይነሳል። መሰረታዊ የሆኑ ፖሊሲዎችን የማፍለቅና የማስፈጸም mandate የለውም። አሁን የአዲስ አበባ ምክር ቤት በህዝብ አልተመረጠም። ምርጫውን መጠበቅ አለበት እሱ። በዚህ ውስጥ ነው፣ በዚህ ማዕቀፍ ውስጥ ሆነን ነው የአስተዳደር ወሰኑ ድርድር መደረግ የለበትም የምንለው። ማንኛቸውንም መሰረታዊ ፖሊሲ የማፍለቅና የማስፈጸም mandate የለውም። የማፍለቅ mandate አለ፣ ግን መጠበቅ አለበት በህዝብ እስከሚመረጥ ድረስ። አናውቅም። ምናልባት እኮ ህዝቡ እኛን አንፈልጋችሁም ብሎ ኢንጂነር ታከለን ሊመርጥ ይችላል። ህዝብ ከመረጣቸው ያንን የሚፈልጉትን ነገር ማስፈጸም ይችላሉ። ምንም በዛ ላይ ችግር የለብንም። ግን የግድ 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 ነው የምንላቸው። አሁን ህጋዊ ማስፈጸሚያ የለንም። ከሞራልና ከፖለቲካ መስፈርቶች ተነስተን ግን የግድ ምርጫውን መጠበቅ አለባቸው። መሰረታዊ የሆነ ፖሊሲዎች ከማስፈጸማቸው በፊት። ከዛ በኋላ እኛ ምክር ቤቱን እንከታተላለን። ምክር ቤቱን አንከታተላለን። የዕለት ተዕለት ስራውን እንከታተላለን። የምንከታተለው ግን በሽግግር ዘመን ካለው mandate እንዳይወጣ፣ በሽግግር ጊዜ ያሉ mandate ኦች ደግሞ ለዚህ የከተማ አስተዳደር ብቻ አይደለም፣ በመላው ዓለም ላይ ያለ መርህ አለ። በሽግግር ጊዜ ያሉ አስተዳደሮች የዕለት ተዕለት የመንግስት ስራ ከማስፈጸም ባሻገር መሰረታዊ ፖሊሲ የማፍለቅና ቅድም እንዳልኩት የማስፈጸም መብት የላቸው። ይሄ እኛ ያወጣነው መስፈርት አይደለም፣ ዓለም አቀፍ መስፈርት ነው። ብዙ ሀገሮች ላይ የሰራ መስፈርት ነው። የአዲስ አበባ ኢንጂነር ታከለ ስለምንታወቅ ያወጣነው መስፈርት አይደለም። ዓለም አቀፍ መስፈርት አምጥተን ነው apply ያደረግነው። ይሄ መታወቅ አለበት።
እኛ የስልጣን ጥያቄ የለም። እንኳን አሁን አይደለም፣ እንኳን አሁን አይደለም፣ በሚቀጥለው ምርጫም ጊዜ እኛ ለፖለቲካ ስልጣን አንወዳደርም። ይሄ ግልጽ መሆን አለበት ለህዝቡ። አንወዳደርም። እኔ አልወዳደርም። በሚቀጥለው ምርጫ ጊዜ እዚህ ምክር ቤት ውስጥ እኛ መካከል ለምርጫ መወዳደር የሚፈልግ ካለ ምክር ቤቱን ለቆ መወዳደር ይችላል። የምክር ቤት አባል ሆኖ ግን አይችልም። ይህ መብት አለ። ይህ መብት አለ። ስለዚህ ምክር ቤቱ እንደ ምክር ቤት የፖለቲካ ስልጣን ጥያቄ የለውም፣ የለውም። ግን ይህ ማለት የፖለቲካ ተልዕኮና የፖለቲካ ግብ የለውም ማለት ነው። ህዝብ ያስቀመጠለት ግብ ፖለቲካዊ ይዘት አለው። ህዝብ እዚህ ላይ የተቀመጠው ጉዳዮች ፖለቲካዊ ናቸው። ስለዚህ የሚያደርገው እንቅስቃሴ ፖለቲካዊ ነው፣ ግቡም ፖለቲካዊ ነው። ግን የመንግስትን ስልጣን ለመቆጣጠር አይደለም። ይሄ ሊሰመርበት ይገባል።